እና ለምን አልነገራችሁኝም እንደ እሷ እንደምመጣ?
እንዴ ዛሬ ጠራናችሁ በቃ ለዚህ ነው። በቃ እንድትታረቁ ነው ከልባችሁ ማለት ነው። ይሄ እንትን ሳይሆን እኔን የምታከብሩኝ ከሆነ እሱን የምታከብሩት ከሆነ በቃ ለራሳችሁ ብላችሁ ከልባችሁ እንትን በሉ።
እዚህ ጋር ያለው ነገር ለመቅረፍ እንዲህ መጥቼ ስጠይቅ መቼም እንዲህ እምቢ እንደማትሉኝ አውቃለሁ።
እንዴ በጣም ስሰቃይ ነበር ከእሷ ጋር የጣለው ሰሞን። እንዴ ሌሊቱን ሙሉ ሳለቅስ እንደማድር ታውቃለች። ስንቴ ደውዬ ነው ይቅርታ ያልኳት።
ሰላም ሰላም የጂኒየር ቲዩብ ቤተሰቦች እንዴት ናችሁ? እንግዲህ ዛሬ በአንድ ሀሳብ መተናል። ያው ቤቲና ናቲ ተጣልተዋል። እንግዲህ ያንን ነገር ለመፍታት ከማቲያስ ጋር ብቅ ብለናል። እንግዲህ ያለውን ነገር እስቲ ከማቲ እንስማ።
ያው እንግዲህ ቅርብ ጊዜ post በሚደረጉ ቪዲዮዎች ካያችኋቸው ትንሽ መኮራረፍ ውስጥ ናቸው። እኔ ደግሞ ጥሎብኝ እስክስ ብዬ ወገቤ እስኪንቀጠቀጥ ጨፍሬ የዳርኳቸው ሰዎች በዚህ መልኩ እንዲለያዩ አልፈልግም። ማስታረቅ አለብኝ ብዬ ስላሰብኩ አንድ ጎፈሬ ሰው ጠርቻለሁ።
ትልቅ ሰው ነኝ፣ ማስታረቅ ምናምን መሆን ሰው ነኝ። ቁም ነገር
ቁመቱ ረዥም ነው ግን ጅል ነው እና ከእሱ ጋር በመተባበር ዛሬ ቤቲና ናቲን የምናስታርቃቸው ይሆናል። ሁለቱንም በየተራ ጠርቻቸዋለሁ ደውዬ። ለየብቻ ነው የመጡት ለመጀመሪያ ጊዜ እና ዛሬ እነሱ እናስታርቃቸዋለን። የነበራቸውን ፍቅር እንዲቀጥሉና አብረው እንዲሆኑ እናደርጋቸዋለን። ያው እኔ እንግዲህ እነሱን ካወቅኳቸው almost በጣም ቆይቻለሁ። ማለት ቲክቶክ መስራት ከመጀመሪያቸው በፊት ነው የማውቃቸውና
ሲወለዱ ነው እድሜ ነው እዚህ ጋር እኮ።
የቃቃ ራሱ ባልና ሚስት ነበሩ በፊት ቃቃ ስንጮት ራሱ ባልና ሚስት ይጫወቱ ነበርና ከዛ ነው inspiration እና ብቻ ዛሬ እናስታርቃቸዋለን። እስከ መጨረሻው አብራችሁን ሁኑ፣ እንደውላችኋለን።
እየመጡ ነው እንግዲህ። እስኪ ያው ከመጡ በኋላ መቼም ቢያስቸግሩ ራሱ ናቲ ችግር የናቲ ነገር ለኔ ተውት። ሰውነት እያያችሁ ነው ሳያሳስብም ይመታል። ያው እሷ ሴት ልጅ ነች፣ እሷን በፍቅር ይዛታል። እሱ ግን ይመታል። ከአንድ ጥፊ ያለው ችግር የለውም።
የሚገዛኝ ነው
አይጠፋም። ዝም ብለሽ ይሄን ትጣባታለሽ።
ይሄን ሽጠን ቆንጆ ቁርስ ብንበላ።
ቆንጆ ቁርስ።
Hello አንቺ የት ደረስሽ? በቃ እየጠበቅንሽ ነው፣ ቁጭ ብለናል። እየጠበቅንሽ ነው። Hello እየጠበቅንሽ ነው፣ ቁጭ ብለናል።
እኮ እሺ፣ በቃ እየመጣሁ ነው።
እሺ፣ በቃ።
እየመጣች ነው፣ ቤት እየመጣች ነው። ናቲስ ናቲስ እሱ ባደውለትም ይመጣል። ነገሩ ችግር የለውም፣ እሱ ይደርሳል።
ከ10 ደቂቃ በላይ አይቆይም።
ያው ለማንኛውም ቤተሰቦች እየመጡ ነው። እንግዲህ ከመጡ በኋላ ያለውን ነገር እናሳያችኋለን። ሲደርሱ ደግሞ እናሳያችኋለን። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። Subscribe ያላረጋችሁ የጁኒየር ቲዩብ ቤተሰቦች subscribe እያረጋችሁ በዚህ ቪዲዮ የሆነ 20,000 ምናምን መግባት አለባቸው። በቃ ግድ ነው።
Surprise ሲታረቁ የሚታረቁበትን ወይ ጥሩ ማድረግ አለብን። ስለዚህ ይሄ ቪዲዮ የሚደርሳችሁ ሰዎች በሙሉ ይሄንን channel subscribe ማድረግ እንዳትረሱ። ሁሌ post የምናደርገው ቪዲዮ እንዲደርሳችሁ የ notification button ኗን መንካት እንዳትረሱ። Like፣ share፣ comment፣ subscribe
እያረጋችሁ ጠብቁን family። እንግዲህ ያው በበጎ ስራ ነው የመጣ ነው። እኛ በጣም በጎ ሰው
ያው እንግዲህ
ያው መጣ መጣ።
ያው መጣላችሁ መጣ። የተመታ ቁስለኛ ወታደር መስሎ ቀይ ለብሶ በጣም ነው እንደቸገረው።
ሰው አይመስልም።
ደግሞ ሱሪው ምንድን ነው? በእናትህ ዘለ ግባ።
ከሄሊኮፕተር ላይ የሚታይ ጃኬት እየለበሰ ይመጣል።
አንተ የምር ዘሎ ይግባ።
ኧረ ይግባ ዝም ብሎ።
ዝለል።
ኧረ ክፍት ነው ግባ በለው በእናትህ።
አንተ ክፍት መቤቴን ክፍት መሆኑን አላየሁትም ታውቃለህ።
ኧረ አሁን ሰው ገብቶ ነበር ከስር።
ምን ይመስላል?
ኧረ ና ግባ በእናትህ፣ ሰዓት የለንም በእናትህ።
ሱቅ የወጣ ሰው አለ፣ እንዳይዘጋ ሱቅ የወጣ ሰው አለ።
እንበል እንጂ።
ለማንኛውም ያንን ያሰጠሁት እኔ ነኝ። እዛ ጋር ያለውን ነገር ያሰጠሁት እኔ ነኝ።
የሚቀመም ሰው ነው በርበሬ ምናምን የሚያስፈጨው ራሱ።
ለተለያዩ ፕሮግራሞች የሚሆን ሽሮ ምናምን ከፈለጋችሁ እኔ ቆንጆ በቆንጆ መልኩ ደልዤ ማስረክባችሁ ይሆናል። ለማንኛውም የመጀመሪያው
የመጀመሪያው እንትናችን መጥቷል።
አውራው መጥቷል።
ኮርሞ መጥቷል። ኮርሚት ነች የምትቀረው።
እሷን ደግሞ እንግዲህ
ቁመቱ ምናምን በአንተ ልክ ስለሆነ ምናልባት ጉልበት የሚያስፈልግ ነገር ካለ በአንተ በኩል ነው።
እኔ በእኔ አትተማመኝም እንዴ?
እና Ladies and gentlemen, today we are here with ናትናኤል ሹሜ ጁኒየር ቲዩብ።
የጁኒየር ቲዩብ ባሉካ መስራችና ባለቤት ላይ
እስከ ዛሬ በጁኒየር ቲዩብ በኩል የደረሰን ምንም አይነት ገንዘብ ግብዣም የለም። እስካሁን ምንም withdraw ያደረገው
እግዚአብሔር ይስጥልን በላይ ምን አለ? ምን አለ? እንዴት ናችሁ? ሰላም
Vlog እየሰራ ነው።
ዛሬ ቆንጆ vlog እየሰራን ነው።
Vlog
የዩቲዩብ ቻናሌን አሁን አዎ፣ እንደ አዲስ መጀመሪያን አስመልክቶ ከካሜራ ጀርባ ያሉትን ነገሮች እና ደግሞ ጓደኞቼ ምን የመሳሰሉ ማሳየት ፈልጌያለሁ።
ዘንጫለሁ። ምን ይመሳሰላሉ?
ምንም የረባ ጓደኛ እንደሌለኝ ለእናንተ ማሳየት ፈልጋለሁ።
ምን እንደ
እያወቅሽው አቴ
እና
ሀብቴ ደረጀ ደስ
አሁን የተሰበሰብንበት idea ምንድን ነው? ምሳ ጋብዘን በማርያም
እግዚአብሔር
ጾመኛ እስካሁን አልበላንም።
9 ሰዓት ሆኗል።
9 ሰዓት ሆኗል። የምር ምሳ ይሄ ቪዲዮ አንተ ላይ ነው የፖስተው እዚህ ጋር
ጋብዘን፣ በእውነት ጋብዘን።
በኔ ነው post እና vlog በኔ ነው post
Vlog አንዴ አይ ይፖስታል።
ምሳ ከጋበዘን
ከሰራን በኋላ ምናምን ምሳው ላይ በልተን ምናምን ምሳ ስንበላ ይቀረጻል።
ከተለቀቀ በኋላ 100,000 view ካገኘ ልጋብዛችሁ አይሻልም? እንደማይገባ ስለማ
አረ ይገባል። የኔ ፊት ገብቶ አይገባም? አይገባም? አረ ይገባል።
ምንድን ነው እኔ እንደዚህ ጀምራችሁ አኩላችሁ ስጠሩኝ ደስ አላለኝም።
አሁን ቀልዱ ቀልድ ነው። አሁን የፈለግንሽ ለአንድ ስራ ነው።
አምራብሻለች።
የምሰራው ስራ አለ።
የማቲያስ ጃኬት ነው አውቀዋለሁ።
ይኸውልሽ አሁን ከባድ ቪዲዮ ነው የምንሰራው፣ ገብቶሻል?
እሺ።
ያን ቪዲዮ ከሰራን በኋላ ሰማኝ፣ እኔ ትልቅ ሰው ነኝ።
ቃል እንሸከም?
ይኸውልህ ትልቅ ሰው ሲያወራ ተው ተው፣ እንደዛ አይ በጺም ምናምን እንትን አትበል።
ጺም ይሸታል። የትልቅነት።
ስማኛ፣ ቪዲዮ እንሰራለን ምናምን፣ ከዛ ምሳ እንበላለን፣ ምሳውን አንቺ ምሳውን አንቺ ትከፍያለሽ።
ወዘወዝኩ እንደዚህ አትይዙ።
ከዛ የቪዲዮ በአንቺ ይፖስታል ማለት ነው። በጁኒየር ቲቪ ይፖስታል። ይሄ vlog ገብቶሻል?
ይፖሰት ነው።
የኔ ፊት ገባ ማለት ደግሞ ታውቂያለሽ፣
ይሄ ራሱን
200,000 ነው የሚታየው ይሄ ቪዲዮ እ
ኧረ እኔ ምሳ ብር እሺ አበድሩኝና ልጋብዛችሁ። ከዛ በኋላ እና ብር የለኝም።
አንተ ማይ ችጋራም ነህ። በስመ አብ።
እሺ ብር የለኝም።
ምን ትሆናለህ? በጋብዘን
አበድረኝ ልጋብዛቸውና የሆነ ጊዜ እሰጣችኋለሁ። ሳገኝ እኔ እንደጋበዝኩ እኮ ነው የሚቆጠረው። ብድር እኮ ነው።
እኔ ካበደር የማበድር ብር ካለኝ እኔ አልጋብዝህም። እዚህ ጋር ምን ችግር አለ?
ምን አይነት ሰው ነው በእናትህ?
እንዴ?
እና ችጋራ የምትለው ብር ሳይኖር ነው። ጠፍተሻል።
አምሮብሻል። ምን
አመሰግናለሁ እኮ እኔ ይታወቀኛል። የሆነ ነገር ሲኖር የሆነ ቦታ ነበርኩ ሰው አገኘው ምናምን።
የመጣሽው? እንዴት ነበር?
አሪፍ ነበር።
ከቤት ውጪ በአራት እንደዛ ደስ አይልም።
ምናምን ቤቲ ምናምን አስባለ።
ከቤት ውጪ ወደ ውጪ አያስፈልግም።
ሂድ አንተ ነህ የምትወስንልኝ።
አዎ እና እንዴት ነው የማልወስንልህ?
ምን አገባህ? አንተ ነህ እንዴ?
ጓደኛ አይደለሁ እንዴ? ለብር የማልወስንልህ?
ተው ኧረ አትነካካኝ እንዴ! ምን ፈልገህ ነው?
አያምሮብሻል።
በጣም ነካካኝ።
አላማረበትም። እንዴት ነው guys? አምሮባታል።
Thank you። የኔ አይደለም የሰው ነው የሚመለሰው።
ኧረ ማቲያስ የት ሄዶ ነው?
የት ሄዶ እንዴ?
ኧረ ና እንጀምር።
እኔ ልጅ ሰለቸኝ በእናትህ። ተይ ተይ እና brother
እና ይገርምሻል
እና
እንጀምራ።
ምንድን ነው በልተህ ነው እንደ የመጣው? እወጣለሁ ከመሆኑ
ይሄማ በልቶ ነው የመጣው። አንተ እዚህ ጋር ሊጋብዘን እያስማማሁት እኮ ነው። አንተ
ምን አለ?
እንኳን ነገር
የለኝም አበድሩኝና ልጋብዛችሁ ይላል።
አይ ለማንኛውም በዚሁ አጋጣሚ የኔንም subscribe አድርጉኝ።
Subscribe አድርጉት።
ማቲያስ ዘፈን ለቅ ነው።
ዘፈን ሊያወጣ ነው።
Oh my God! አረ ገላጋይ እና ዘፈኔ ጨርሼ ምናምን coming soon። አሁን ጾም ስለገባ ነው። ጾም ሲፈታ ቆንጆ ዘፈን ለቅላችኋለን።
ከጾሙ በኋላ ነው እንዴ? እንደዛ።
እኔ አሁን ጾመኛ ዘፈን ምናምን አልሰማም። ገብቷል። እና
የንስሐ መዝሙር ምናምን።
አይ ብቻ ኧረ አታሸማቀኝ 10 ጊዜ ምንድን ነው?
Anyways አሁን ወደ ስራችን ብንገባ እሺ እንዴት ነው ቤቲ?
ሁለተኛው guest ኣችን እንግዲህ ደርሳለች።
ደርሳለች። ቤታ ቤታ እንዴት ነሽ? ምንድን ነው የምታየኝ እንዴ? ምን ነው አየኝ በጣም አንተ እንዴት እንዳየኝ ምን ሆነህ ነው?
ጁኒየር ቲዩቦች ናቸው ማን ናቸው?
አዎ ማቲያስ እና ጁኒየር ቲዩብ collab አድርገው ነው።
Vlog እየሰራ ነው።
እንዴት ናችሁ? እኔ በጣም ደህና ነኝ። ሰላም ናችሁ? ጤና እንዴት ነው?
ተሰብስበዋል።
ተሰብስቧል። ምን እንዳሴሩ አላውቅም። ምን አሲራችሁ?
ምንድን ነው የምትይው? ተረጋጊ brother። አሁን ይኸውልሽ መሽኮርመም ምናምን አያስፈልገውም።
እኔ ሽኮረመም እንኳን
እስካሁን በጣም እያወራ ነበር። በጣም እያወራ
እና ለምን አልነገራችሁኝም እንደ እሷ እንደምመጣ?
እንዴ ምን ችግር አለው?
አይደለም መናገር አለባችሁ የለባችሁ?
አላውቅም እኮ ግን ያው እኔ ስላለ ደስ ብሎኛል።
እኮ አይ ችግር የለውም። አሁን እሷ እኔ አንተ እንዳለ ሰው አሁን አልነገርናትም። ለእሷም ለአንተም እሷም አታውቅም፣ አንተም አታውቅም።
እሷ ታውቃለች።
አታውቅም። የምር አታውቅም።
እኔ ደስ ነው ያለኝ። ምን ችግር አለው እንዴ?
ለምሮ እንዴ ለምሮ ደስ የሚልሽ ስትይ
እኔ የታረቅን ነው የመሰለኝ።
እንዴ ምን የታረቅ ነው? ባለፈው ስለሳምሽኝ የታረቅን ነው የመሰለኝ። አስገድደሽኝ ደፋር።
ኧረ እባክህ ምን ነው?
Anyways ያው ዛሬ ስለመጣንበት ዋናው ጉዳይ ወደ ዋናው ርዕስ ብንገባ አሪፍ ነው። ከዚህ በላይ ሳይጨቃጨቁ።
ወይል እንግዲህ ያው ስድራቸው ነበራችሁ፣ ሲጣሉ አልነበርኩም እኔ ግን ሳስታርቃቸው ትኖራላችሁ። ለማንኛውም ያው ሰሞኑን ያለውን ነገር እያየሁ ነው እኔ ማለት ምናልባት እንዲህ ቶሎ ቶሎ ተገናኝተን ማውራት ባንችልም ያለውን ነገር ቪዲዮ ላይ እኔም ስለማይ ምንም ደስ የሚል ነገር አይደለም። ማለት እኔን የሚጠይቁኝ ሰዎች አሉ። ምክንያቱም እዛ ጋር መጀመሪያ ሳስማማችሁ አብራችሁ በመሆናችሁ ስደሰት ምናምን የነበሩ የሚያውቁኝና የጠየቁኝም ሰዎች አሉ። So እንደዚህ አይነት ነገር ሲፈጠር የግድ መግባት ስላለብኝ ነው። እና ሰሞኑን እየተፈጠረ ያለው ነገር ምንም ደስ አይልም። ማለት ለኔ ብቻ አይደለም ለተመልካችም ለማያውቃችሁም ሰው ደስ የማይል ነገር ነው። ማለት የሚያውቋችሁ አንድ ላይ ሆኖ ያን ሁሉ ጊዜ ስታሳልፉ አብሯችሁ ሆነው አሁን እንደዚህ አይነት ነገር ሲፈጠር ዝም ብሎ ማየት በጣም የሚያስጠላ ነገር ነው። So አሁን እኔ እንደ ተመልካችም እንደ ጓደኛም ያለው ነገር ምንም ደስ ስለማይል ያለውን ነገር ፈታችሁት አብራችሁ እንደነበራችሁ በፊት እንደነበራችሁት እንድትሆኑ ነው። Just ይሄ የዚህ ቪዲዮ አላማ የኔም ዛሬ መምጣት አላማ ያ ነውና ማለት አክብራችሁ እንደ ወንድማችሁ አይታችሁ ያኔ ፕሮግራሙን አብረን እንድናሳልፍ አድርጋችኋል። እንዳማክር እሷ ጋር ያለውንም ነገር ጠይቄ አብራችሁ እንድትሆኑ እንዳደርግ ጠይቀኛል አክብረ ሰው አሁን እዚህ ጋር ያለውን ነገር ለመቅረፍ እንዲህ መጥቼ ስጠይቅ መቼም እንዲህ እምቢ እንደማትሉኝ አውቃለሁ። So ያለውን ነገር ፈታችሁት ማለት የተፈጠረው ነገር ወደፊት ከሚመጣው ነገር ያነሰ ነው ብዬ አስባለሁ። ማለት ከዚህ በኋላ የሚመጣው ነገር በጣም ብዙ challenge ኦች እንደሚፈጠሩ ታውቃላችሁ። ማለት አሁን ያለንበት ቦታ ምናልባት ከዚህ በኋላ ፈተኖች የሚበዙበት ነገር ሊሆን ይችላልና እስካሁን ያለፈውን ነገር ረስታችሁ ወደፊት ፍቅራችሁ እንድትመለሱ ጠይቃለሁ እና እባካችሁ ያለውን ነገር እዚሁ ፈታችሁ እዚሁ ጨርሰን ቀጣይ ቪዲዮ ስንሰራ እየሳቅን እንዲሆን ማለት ነው።
አይ ገና ጅማሬ በቃ እንግዲህ ያው ዛሬ ዋናው የተገናኘንበት አላማ በቃ ማቲም ሲነግረኝ ደውሎ like ይሄ ነገር ተፈጥሯልና እኔ ደግሞ በጣም እየደበረኝ ነው ሳያቸውም ልክ አይደሉም ምናምን ምናምን ብሎ ነው የጠራኝ። እና ዛሬ ምንድነው በቃ እንትኑን ትታችሁ real በቃ በስነ ስርዓት በደንብ ይሄ አሁን እሱ እንዳለው አልታረቅንም ምናምን ሳይሆን ከልባችሁ በቃ ከልባችሁ ታርቃችሁ ምናምን ነገር ስራችሁንም በስነ ስርዓት እንድትሰሩ ምናምን እሱም ያኔ አብሯችሁ ነበረ እንደዛ በቃ በደስታችሁ ጊዜ ተገኝቶ እንደዛ አሁን ደግሞ ስትጣሉ በቃ በጣም ደብሮታልና ዛሬ ጠራናችሁ በቃ ለዚህ ነው በቃ እንድትታረቁ ነው ከልባችሁ ማለት ነው። ይሄ እንትን ሳይሆን እኔን የምታከብሩኝ ከሆነ እሱን የምታከብሩት ከሆነ በቃ ለራሳችሁም ብላችሁ ከልባችሁ እንትን በሉ። በቃ ከልባችሁ ይቅርታ ተባባሉና ያው ገና ብዙ ነገር ይጠብቃችኋል። እናንተ አሁን በትንሹ እንደዚህ የምትቀያየሙ ምናምን ከሆነ አይሆንም።
ታዲያ እሺ አሁን እኔ እኮ በእኔን እኮ ልትረዱኝ አልቻላችሁም እኮ።
እንዴት
መታረቁ ቀላል ነው እንዴ? እሷን እኔን አጥቼ ያየሁት እሷን አጥቼ ነው ያየሁት challenge እኮ እኔ እኮ ነው የማውቀው። እንዴ በጣም ስሰቃይ ነበር ከእሷ ጋር የጣለው ሰሞን። እንዴ ሌሊቱን ሙሉ ሳለቅስ እንደማድር ታውቃለች። ስንቴ ደውዬ ነው ይቅርታ ያልኳት። በቃ እሺ እንመለስ፣ እኔ ጥፋተኛ ላልሆን እችላለሁ፣ ግን በቃ ይቅርታ እንመለስ ብዬ ስንቴ ነው የለመንኩሽ። ተናገሪ።
ለዛ ነው ቶሎ
ከሩት ጋር መሆን የሌላ ጉዳይ ነው። አያታ አሁንም የምታወራው ስለሌላ ነገር ነው እንጂ ስለሌላ ስለሷ መታረቅ አይደለም።
እሺ ሁሉንም ነገር እንትን ብዬ እኮ ነው።
አይ ወደ መፍትሄው እንግባ። አሁን ክርክር ሳይሆን
አይደለማ። ይቅርታ አልሽኝ፣ ግን መጀመሪያ እኔ እንደዛ ስለምንሽ ለምን ይቅርታዬን አልተቀበልሽኝ?
በቃ በጊዜው ተናድጄ ነበር እኔ።
መናደድ እንደዚህ አይደለማ። እኔ ካፈቀርሽኝና የፍቅር ጥያቄ እኔ የተቀበልሽኝ መቼስ ብታፈቅሪኝ ነው አይደለ? ታዲያ ለምን እዛኔ እንደዛ የማይሆን ጥያቄ ጠየቅኩሻ? እኔ ማስተካከል ይቀል ነበር። አንቺ ጥለሽኝ ከመሄድ ነበር። ጭራሽ ባስ ብላ እኮ በወንድሟ ነው ያስመታችኝ። ቪዲዮን አይተዋላ?
እሱ አስበህ ነው አይደል?
አስበሽው አይደለም? እሱን እኔ አላውቅም። ያው እስከ ዛሬ ድረስ የመታኝ ያመኛል ጥርሴ
እኮ ሊያናግር ችግር የለውም እናሳክማለን።
ለምን ታሳክሚኛለሽ እንዴ?
ሊያናግርህ የጠራው አንተ ኃይለ ቃል ባትጠቀም እንደዛ ብቻ እሺ፣ በሱም ስም እኮ እኔ ይቅርታ ብያለሁ አይደል?
ኃይለ ቃል እኔ ተጠቅሜ አይደለም።
አሁንም ቢሆን ይቅርታ እያልኩ
እሱ ለመታኝ አንቺ ይቅርታ ማለት አይጠበቅብሽም እንዴ። እኔ በጣም ነው ያስከፋች።
ለምን ትጨቃጨቃላችሁ? ወደ መፍትሄው ለምን አትገቡም? በቃ
እኔ እናንተ ንቄ አይደለም እኮ ግን ደግሞ በቃ እሺ፣
አንተም ያለ እሷ አይሆንልህም፣ እሷም ያለ አንተ አይሆንልህም።
እሱም በደንብ ስለምታውቅ አይደል እንዴ እሷ እንደዚህ እኔ ላይ እንደዚህ የምትጠግብብኝ?
እሱ ነው ማሰብ ያለባችሁ። በቃ ይቅርታ ከልቧ ይቅርታ ካለች አንተም ከልብ ይቅር በላት።
እኔ ምን ያህል እንደማፈቅራት እኮ ታውቃለች እሷ።
እኛም ይሄን ስለምናውቅ አንዴ አንቺ ተሰማሽ ነገር በይውና በቃ
እንዴ እኔ በቃ ከይቅርታ በላይ ምን ልበለው? እሺ
አሁን እኮ ይኸውልሽ ምንም አሁን ወደ ኋላ ከተመለስን እንደገና ሌላ ጭቅጭቅ ሊመጣ ገብቶሻል?
እኮ ተውኩት።
ወደ ኋላ መመለስ የለብንም።
ይኸውልህ ብዙ ነገር እኮ አለ ሚኮ፣ እሱም እኮ ያደረገው እኮ ብዙ ነገር እኮ አለ አይደል እንዴ? እኔ እኮ በቃ እዚህ ጋር እኮ የኔ ስህተት እኮ ትቼው መሄዴ ነው፣ አለቀ በቃ። እዚህ ጋር አልፈልግም ብዬ እንትን ማለት እንጂ ሌላ ነገር አይደለም እኮ። እሱ ከዛች ጋር ሆኖ ስንት አይነት ቪዲዮ ሲሰራ ነበር። ሰፈሪ ድረስ መታ ነው የተደባደብ ነው የተጣላ ነው ሁላ አይደል እንዴ? ግን በቃ እሺ ከኔ እንትን ይበል ብዬ ይቅርታ አልኩት አይደል? ከአንድም ስንቴ፣ አሁን ይሄ ሶስተኛ ነው ይቅርታ ስለው።
አይ ነው በቃ ያ ነገር ተፈጠረ፣ ያ ነገር happen አደረገ፣ በቃ አለፈ። አሁን በቃ እኛ የፈለግናችሁ እንድትታረቁ ነው እንጂ ላለፈው ስህተታችሁ እንድትጨቃጨቁ አይደለም።
እሺ መናገር የምፈልገው ነገር
እኮ እኔም እሱን በቃ
እሱን አስታውሳችሁ
መናገር
ይቅርታ እያልኩ
ትጨቃጨቁ አይደለም።
ይኸውልሽ ስለ ሩት ስታወሪ ማለት ነው። እኔ ሩት እውነቱን ልንገርሽ እዚህ ጋር እነሱ ፊት ይኸው ተመልካቾችን ፊት እነሱን ፊት ሩት እኔ ፍቅረኛ ሆና አይደለም። እውነቱን ስነግርሽ በቃ እውነቱን ስነግርሽ ይሄ ነው፣ የጓደኛዬ እህት ነች። እኔ አንቺ እንድቀኝ በቃ ያን ቪዲዮ አይታው በጣም ስለተናደደች እንደዚህ እንደዚህ አውርተን ያደረግነው ነገር ነው እንጂ እሷ ፍቅረኛ እንዳልሆነች ከፈለግሽ ጠርቼ ወይ አሁንም ቢሆን ደውዬ ትሰሚያታለሽ። እኔ በዚህ ፍጥነት እንደዚህ ማረግ ልጅ እንዳልሆንኩኝ አንቺም ታውቂያለሽ።
እኮ። እና እሺ አሁን ይኸውልህ ድራማ ለምን አስፈለገ?
በቃ ተናድጄ ነበረ። እኔ አንቺ እንድትናደጂ ነው የኔ ስሜት እንዲሰማሽ ስለፈለኩኝ ነው እንጂ እኔ ከሩት ጋር የጀመርኩት ነገር አልነበረም።
እኮ እሺ ይኸው ተሰምቶኝ ይቅርታ እያልኩ አንተ የተሰማህ ተሰማኝ። ከእሷ ጋር ሳይክ በጣም ተናድጄ ነው
በቃ እኔም ለዛ ብዬ ነበር ከእሷ ጋር የሆንኩት እንጂ ከእሷ ጋር ጉዳይ ኖሮኝ አይደለም።
እኮ። እኔ ደግሞ ይኸው በቃ እሺ አሁን በእሷም ተናድጃለሁ።
እኮ አሁን በቃ አሁን ያለፈው ነገር አልፏል ብለን ነው የመጣነው እኛ እዚህ ጋር። ማለት አሁን እናንተ በራሳችሁ መንገድ ልክ ናችሁ። ማለት ማንም ወጣት ያደርጓል ብዬ የማስበው ነገር ነው እያደረጋችሁ ያላችሁት። ግን ደግሞ ምንድን ነው ከእናንተ በላይ እናንተ ስላሳለፋችሁት ነገር የሚያውቅ ማንም አይኖርም። ማለት እናንተ ከሁለታችሁ በላይ እኔ ከናቲ በላይ አንቺን ልረዳሽ አልችልም፣ እሱንም ከአንቺ በላይ ልረዳው አልችልም። ስለዚህ ያሳለፋችሁትን ነገር ከእናንተ በላይ የሚያውቅ ሰው የለም። ስለዚህ እናንተ ጋር ከቻላችሁ ሶስተኛ ወገን ባይገባ ማለት የተፈጠረው ነገር ተፈጠረ፣ ምናልባትም ከዚህ በኋላ ለሚመጣው ነገር የምትማሩበት ነገር ይሆናል ብዬ አስባለሁ። Plus ደግሞ አሁን ያለፈው አልፏል ብለን እዚህ ጋር ስለመጣን just ያለውን ነገር በቃ ያለውን ነገር ረስታችሁ እንድታረቁ እንጂ አሁን ያለፈውን ነገር እያነሳችሁ እንትን እንድትሉ አይደለም። እንደዛ ቢሆን እኮ ወይ ደውለን ማውራት እንችል ነበር። ይሄ ነገሩን ችላ ለማለት ቢሆን ኖሮ ደውለን እንደዚህ እንደዚህ ነው እንደዚህ እንደዚህ ነው ማለት እንችል ነበር። ግን እኛ በአካል የፈለግናችሁ እናንተ ባላችሁበት just በቃ ውስጣችሁ ያለውን ነገር አውርታችሁ እዚህ ጋር ነገሩን ትታችሁት እንድታልፉ እንጂ አንተም ያለፈውን ነገር እያስታወስክ እንድትወቅሳት አንቺም እንደዛ እንድትሆኝ አይደለም። ማለት አሁን ትልቅነት ይቅርታ መጠየቅ ትልቅነት ነው። አሁን ይቅርታ ስለጠየቀችኝ እኔ ተሻልኩ ነኝ ምናምን ነገር ስለምትወደኝ ነው ስለምታፈቅረኝ ነው። በእርግጥ እንደዛ ነው። ግን ደግሞ እንደዛ ማለቷን እንደ ትንሽነት አይደለም መቁጠር ያለብን። So ያለፈውን ነገር አልፏል። ምናልባትም የሰው ወንድም ያደረገው እንደ ወንድምነት ማንኛውም ወንድም ሊያደርገው የሚችለውን ነገር ነው ብዬም ላስብ እችላለሁ።
እንደዛ እስኪመታኝ ድረስ
እኔም እህቴ ላይ ያ ነገር ቢፈጠር የማደርገው ነገር ነው ይመስለኝ። አቷሳሸኝና ምናልባት በእሷ በኩል ያደረገችው ያንን ነገር ወንድሟ ድረስ መውሰድ አልነበረባትም። መጀመሪያ ደረጃ
እኔና እሷ እንደጀመርነው እኔና እሷ መጨረስ እንችል ነበር።
እንደዛ ማድረግ ይቻል ነበረ። ነገር ግን አሁን በቃ አልፏል። አንተም በአንተ ምክንያት የተጎዳችው ነገር አለ፣ እሷም አንተም በእሷ ምክንያት የተጎዳው ነገር አለ። ያንን ነገር እንለፈውና አሁን ያለውን ነገር ዘግተን እዚህ ጋር ዘግተን ወደፊቱ ነገር እንድንመለስ። አሁን እኛ ቅድም ራሱ ደውለን ለየብቻ ስንጠራችሁ በጣም ነው ያስጠላን። ምክንያቱም አሁን እኔ እንግዲህ 3 እና 4 ዓመት ሳቃችሁ ለየብቻ ተደዋውለን አናውቅም። እሷ ማግኘት ካለብኝ መጀመሪያ አንተ ጋር ነው የምደውለው። አሁን ደግሞ ለየብቻ ምንም እንዳታውቁ ብለን ለየብቻ ጠርተናችሁ እንደዚህ ማድረጋችን ለእኛም በጣም የሚደብር ነገር ነው።
ያ ግን መሆን ያለበት ነገር ስለሆነ በመሀላችሁ ያለው ነገር በቃ ሁለታችሁ በጥፋቶቻችሁ መካከል ትልቅ ነገር አለ።
በቃ
በቃ ጥፋቶቻችሁን የሚሽር ማለት ነው። በመሀል ምን አለ? ፍቅር አለ። ያንን ነገር ደግሞ ምንም ነገር ጥፋትም ቢሆን ምንም ነገር ተሻሽላችሁ ነው ማለፍ ያለባችሁ። በቃ በአንተም በኩል ቢሆን በእሷም በኩል ቢሆን በቃ ያንን ጥፋት የሚሽር ነገር የትልቅ ነገር እስካለ ድረስ በቃ ለይቅርታ ልባችሁ ክፍት መሆን አለበት። በቃ ከልብ አንተም ይቅርታ አድርግላት፣ እሷም ከልቧ ይቅርታ ታርግልና በቃ እኛንም ደስ እንዲለን በቃ ወደ በፊቱ እንትናችሁ ተመለሱ። ይሄ ለእናንተ መማሪያ ይሆናል። እንደውም እንደዚህ እንትን ማለታችሁ ምናምን ነገር ገና ብዙ ነገር ብዙ challenge የሚጠብቃችሁ ልጆች ናችሁ። እናንተ የትልቅ ነገር ነው፣ በቃ ትማሩበታላችሁ ብለን እናስባለን። ግን በቃ አሁን ያለውን ነገር እንተወውና ወደ ይቅርታው እንግባ። ከእኛም ደስ የሚለን አንድ ላይ ስትሆኑ ነው። አንዴ በቃ እኛም ደስ የሚለን በቃ ይሄንን ነው የምንፈልገው።
አንዴ ምን ሆናችሁ ነው?
ያው
እንደዚህ ነው እንጂ አጨብጭብ አንተ አጨብጫቢ፣ እድሜ ልክ እንዳጨበጨብ
እድሜ ልክ እዚህ ግንድ እያቀፍክ ታጨብጭ
ምን እንደማደርግ እንደው
አለች አንድ ቦታ ትላለህ።
አለች። እንደው ምናልባት የዚህ ቪዲዮ የዚህ YouTube channel subscriber የሆንሽ እንደኔ ከርታታ የሆንሽ አንድ ምስኪን ልጅ ካለሽ እባክሽ ነይልኝ። ክፍት ነኝ። Open ነው፣ never close፣ 24/7 አለው። እባክሽ እባክሽ እባክሽ፣ ጺም ያላወጣ ልጅ ምን ያደርግልሻል?
ከእናት ውጭ ከማንም ጋር ተኝቼ አላውቅም።
ምንድን ነው? ምንድን ነው? አይደለም እኮ፣ አይደለም እኮ፣ አይደለም እኮ፣ እንደምታስበው አይደለም። ግን እንደዚህ ስትሆኑ ነው የሚያምርባችሁ።
Just
እኛ ይሄንን ነው የምንፈልገው።
Hi hi፣ wow wow wow! ራሴን check ላድርግ እንጂ።
ምን አይነት ልጅ ነች?
አንተ ነህ እኔ
አሁን በጣም ደስ ብሎናል። እውነት ያው
አሁን ተጋብዘናል።
ተገላግለናል። አሁንማ ደስ ብሎናል። ያምራል እንዴ?
ስለዚህ ከዚህ በኋላ ሁለታችሁ ነው አንድ ላይ ቪዲዮ የምትሰሩት፣ ሌላ ሰው አይገባም
ብለናል።
መሀላችሁ ማንንም ሰው ማየት አንፈልግም። በቃ ችግሮቻችሁን እራሳችሁ እንድፈቱ ነው የምንፈልገው። ፍቅራችሁን ያዝልቅልን።
ሰርግ ልበላ ይሄ ነው።
ከዚህ በኋላ በሀገር ደረጃ እንጂ በግለሰብ ደረጃ ማስታረቅ አልፈልግም። እድሜም አይፈቅድም።
ይሄ የመንደር ጥል ምናምን አንፈልግም።
ፀጉሬ እየሳሳ ነው። የሚኖክሲዲል ስፖንሰሮች
ጎብኙኝ።
ጎብኙኝ መሀላ
ከስር ባለው እንትን
የኋላ ኪስ
ፖስታ ሳጥን።
እና ለማንኛውም
Family በተፈጠረው ነገር አሁን ደስ ብሎኛል። ከዚህ በኋላ እንደዚህ አይነት ነገር አይፈጠርም ብዬ አስባለሁ። እስቲ እንግዲህ ያው ከጎናችን ሆናችሁ ሀሳብ አስተያየታችሁን ስትነግሩን የነበራችሁ፣ ስትጽፉልንም የነበራችሁ በጣም ነው የምናመሰግነው። ያው እንደ family ያችሁ አይታችሁ ተው እሷ አትሆንም ያችኛዋን ሩትም ማለት ነው፣ ተው እሷ አትሆንም ከእሷ ጋር ተለያይ የሚሻላችሁ እንደ ድሮ ነው ምናምን ስትሉ ስትመክሩና ስታበረታቱን ስለነበረ በጣም ነው የምናመሰግነው። በጣም ነው የምንወዳችሁ። በቃ ጨረስኩኝ።
እኔም በጣም ነው የምወዳችሁ። Like ከመጀመሪያ ጀምሮ ከኔ ጎን ነበራችሁ እና በጣም ነው የምወዳችሁ። ያው እንግዲህ አሁን አንድ ላይ ተመልሰናል። አሪፍ አሪፍ ስራዎች ይዘን እንመጣለን። ጠብቁ። ኧረ እባክህ እና Subscribe አድርጉ።
ደስታ ነው፣ ደስታ ነው።
እንወዳችኋለን።
በቀጣይ ቪዲዮ እስክንገናኝ ወደ ምሳ ልንሄድ ነው እና
እንብላ እንዳላችሁ ይመቻችሁ። ያው ሀሳባችን ተሳክቶ
የኔን YouTube channel subscribe አድርጉ። እሺ።